ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድ ወንድም እህቶች፣ እናት አባቶች፣ ተከታታዮቻችን በዚህ ቻናል ላይ ዛሬ ኢንሻአላህ በአላህ ፍቃድ የማስታውሳችሁ آفات اللسان፣ የምላስ አደጋዎች ወይም ደግሞ የምላስ የሚያስከፍላቸው ዋጋዎች። እንግዲህ አላህ ስብሐነሁ ወተዓላ ይህን ምላሳችንን የሁሉም ነገር መነሻ አድርጎታል። ሰው ልጅ እምነቱም ክህደቱም የሚገለጸው በዚህ ምላስ ነው። እስልምና ውስጥ ሰው ሲገባ ሸሃዳ ኑጥቁ ማድረግ አለበት፣ በዚህ አንደበቱ ነው። ሲክድም የሚክደው በዚሁ ቃል በመካድ ነው። ዛሬ ላይ የዚህን የምላስን ጉዳይ ካለማወቅና ካለመረዳት ብዙዎቻችን እንዳመጣልን እያወራን፣ እንዳመጣልን እየተናገርን በተለያየ አይነት መልኩ ዱንያ አኸራችን ሊያበላሽ የሚችል ተግባር ላይ እንገኛለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ረጅም ሐዲስ ሙዓዝ ብን ጀበልን ከመከሩት በኋላ አንዲት ቃልን ተናገሩት። أمسك عليك هذا፣ አደራህን ምላስህን ጠብቃት ያዛት አሉት። ያ ረሱላላህ፣ እኛ በምላሳችን ደግሞ እንጠየቃለን እንዴ ብሎ ሲጠይቃቸው ሙዓዝ ثكلتك أمك يا معاذ፣ እናትህ ትጣህና ሙዓዝ ሆይ፣ ሰዎች ሁሉ በግንባራቸውና በአፍንጫቸው ተደፍተው ጀሀነም ላይ የሚወድቁት ምላሳቸው በምታመጣው ጣጣ አይደለም ወይ አሉት። እቺ ምላስ የሁሉ ነገር መገለጫ፣ የሁሉ ነገር ማሳያ ነው። ሰዎች ዛሬ ላይ በብዙ መልኩ ማንነታችንን ሊያሳጣ፣ ዲናችንን ሊያስወጣ ወይም ደግሞ ከዛም አልፎ ኢማናችን ላይ ትልቅ አደጋ ሊሆን የሚችል ተግባር ላይ እንገኛለን። በተለያየ አይነት መልኩ አላግባብ የሆኑ ነገሮችን ስናወራም እንገኛለን። መቼም ዑለማዎቻችን ምን ይላሉ መሰላችሁ? የምላስን አደገኝነት አላህ ሱብሓነሁ ወተዓላ እንድናውቅ ሲያሳየን ማሳያዎቹን መገለጫ አድርገውታል። ምላስ እያንዳንዱ የሰውነት ክፍላችን አብዛኛው በተለይ እነዚህ አምስት ህዋሳት የሚባሉት ውጭ ላይ ነው ያሉት፣ ማለት ፊት ለፊት የወጡ ነገሮች ናቸው። ምላሳችን ግን ከውስጥ ነው የሆነችው። ለዛውም መጀመሪያ መጠበቂያ ከንፈር አለ፣ ከዛ አልፎ ጥርስ አለ። ይህን ሁሉ አልፋ ወጥታ ነው እንግዲህ ዓለምን የምታጨርሰው ምላስ። አላህ ሱብሓነሁ ወተዓላ ጉድጓድ ውስጥ ነበር የከተታት ራሷን እንድትጠብቅ ወይም ደግሞ አደጋዋን ለመከላከል። ስለዚህ እያንዳንዱ የህይወት እንቅስቃሴያችን በዛ ይለካል። የሰውየው ኢማን መለኪያ ምላሱ ነው። ለዚህ ነው ነቢዩ ሰለዋቱላህ ዐለይሂ ወሰለም كفى المرء إثما أو كذب أن يتكلم بكل ما سمع ይላሉ። ለአንድ ሰው ውሸታምነት በቂው ነው የሰማውን ሁሉ ማውራቱ ይላሉ ረሱል አሚን ሰለዋቱላህ ዐለይሂ ወሰለም። ሐቂቃ የዚህን የምላስ አደጋ በእርግጥ ተረድቶ ነው ወይም ደግሞ ተገንዝበ ነው ጥንቃቄ ያደረግንበት ወይስ ደግሞ እየተጠቀምንበት ነው ያለነው ወይስ አደጋ ውስጥ ነው ያለነው? ይህንን ታሳቢ ያደረገ ነገር ነው በተለይ ማንሳት የምፈልገው። እኔ እንዳልኩት ዛሬ ላይ እኛ ብዙዎቻችን በብዙ መልኩ ኢሻዓት፣ አግባብ ያልሆኑ ወሬዎች፣ የሰው ስምን ማንሳት፣ ሐሜት፣ በተለያየ አይነት መልኩ አላህ ጋር ሊያስወጣ የሚችል አፋችን እንዳመጣልን ማውራት፣ እንደ ልባችን መናገር፣ ልቅ መሆን ማለት ነው። እያንዳንዷ ነገር ሒሳብ አላት። መቼም አላህ ሱብሓነሁ ወተዓላ ቁርአን ላይ እንደገለጸልን ረቂቡን ወዐቲድ፣ በግራም በቀኝም ተጠባባቂ የሆኑ መላኢኮች አሉ፣ እያንዳንዷን ቃልና ንግግራችን የሚመዘግቡ። አብዛኞቻችን ለምንና እንዴት እንደተናገርነው እንኳን አናውቅም። በዚህ ንግግር ያተርፍበታለሁ ከስርበታለሁ አንልም። ያ ነው ከባዱና አደጋው። ንግግራችን ግን ዋጋ ያስከፍለናል። ለዚህ ነው ሼኽ ኢብን ዑሰይሚን ረሕመቱላሂ ዐለይሂ የሚያነሱት ነገር አለ። ምላስህን ከመናገርህ በፊት ሂሳብ አስብበት ይላሉ። በዚህ ንግግሬ أربح አተርፍበታለሁ أم أخسر ወይስ እከስርበታለሁ ብለህ ልትጨነቅለት ይገባል። ያን ካላሰብን ግን ጉዳት ያመጣል። ምላሳችን ለብዙ ነገር መጥፊያ ምክንያት ይሆናል። ስለዚህ እያንዳንዳችን በህይወት ውስጥ በምንኖርበት ጊዜ የኢማናችን መለኪያ መገለጫ አንዱ ምላሳችን መሰብሰቡ፣ አደብ መያዙ፣ ስርዓት መያዙ፣ በሚያስፈልግ ቦታና ጊዜ ብቻ መናገር ያለብንን ነገር መናገሩ። ሰው ውሸት አይናገርም። ሰው የሰውን ስም አላግባብ አያጠፋም፣ ሐሜት አያማም። በተለያየ አይነት መልኩ ለማህበረሰብ አደጋ ሊሆኑ የማይችሉ የማይጠቅሙ ኢሻአ፣ ሌሎች መሰል ነገሮችን አላህ ሱብሓነሁ ወተዓላ በቁርአን ላይ ይገልጻቸዋል። مرجفون في المدينة እያለ በከተማው ውስጥ ያሉ ወሬኞች፣ ማህበረሰብን በተለያየ አይነት መልኩ የሚሸብሩ ወይም ደግሞ የተለያየ የማህበረሰብ ልብ የሚያደማ ስራንና ንግግርን እየተናገሩ ሰው በሰው እንዲቃቃር፣ እርስ በርስ እንዲነካካ፣ ሰው በሰው እንዲጠላላ ለዛ ምክንያት የሚሆኑ፣ ይሄ ሁሉ ጣጣ የሚመጣው በምንድን ነው? በምላስ ነው። እቺ ምላሳችን ለኸይር ከተጠቀምንባት ዱንያ አኸራችንን ታሳምራለች። ሸርን ካሰብንባት ደግሞ ዱንያ አኸራችንን ታጠፋለች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ይናገሩ፣ አንድ ሰው በተናገረ ንግግር ምን ይሆናል? ሳያውቅ ንግግርን ይናገረዋል። የሚናገረው ንግግር سبعون خريفا እኮ ነው የሚሉት ረሱል ሰለዋቱላህ ዐለይሂ ወሰለም። እንዳመጣለት አፉ ላይ ያወራዋል። ነገር ግን ያቺ ንግግሩ 70 ዓመት ጀሃነም የምታኖረው ልትሆን ትችላለች ይላሉ ረሱል አሚን ሰለዋቱላሂ ዐለይሂ ወሰለም። 70 ዓመት ጀሃነም ላይ ልትጥለው ትችላለች። አስቡት፣ በአንዲት ንግግር ከሊማ በምንና ለምን ታስባ እንደወጣች በማትታወቅ ከሊማ ንግግር ከሊመተል ኩፍር ይሆናል። አላህ ዘንድ ክህደት እምነትን ሊያሳጣ የሚችል ቃል ሊሆን ይችላል። أن الرجل تكلم بكلمة لا يلقي لها بالا يدخل بها النار 70 خريفا። ያኒ ቦታ ሳይሰጠው፣ ግምት ሳይሰጠው፣ ሳያስበው እንዲሁ እንዳመጣለት ብቻ በማውራቱ ዋጋ ያስከፍለዋል። ለዚህ ነው ጥንቃቄ የሚያደርገው። ሰለፎቻችን የዚህን ጉዳይ ክብደት በማየት ምን ያክል ምላሶቻቸውን አደብ ይዙ ነበር። የሰሙትን አያወሩም፣ እንዲሁም ደግሞ አፋቸውን እንዳመጣላቸው እንደኛ አይከፍቱም። ዛሬ በዚህ ቀን ምን ያክል ንግግር ተናግረናል? ስንቱን ነገር ሂሳብ ውስጥ አስገብተነዋል። በዚህ ንግግሬ አላህን ይቅርታ ጠይቄበታለሁ፣ ምህረት ከጅዬበታለሁ፣ ያወራሁት ቃል ምን እንደሆነ ሳስታውሳለሁ። ያኒ ታላቅ ዓሊም ነበሩ፣ ሐፊዝ ብን ደቂቅ አልዒዲ የሚባሉ ዓሊም ቃዲ ናቸው። በዘመናቸው አንድ ወጣት ላይ ፍርድ ፈረዱበት። ፍርድ ሲፈርዱበት ያ ወጣት ልጅ ምንድን ነው ያላቸው? ያኒ ما صرفت لي عدلا يا قاضي፣ በትክክል ፍትሃዊ ሆነህ አልፈረድክልኝም ብሎ ሲላቸው ምን ነበር ያሉት? ወላሂ ያሉት፣ አይደለም አንተ ላይ አላግባብ ልፈርድ ወይም ደግሞ ትክክለኛ ያልሆነ ፍርድን በአንተ ላይ ላሳልፍ ቀርቶ ما تكلمت كلمة منذ 40 سنة إلا أعدت لها جوابا أمام رب العالمين። 40 ዓመት አንዲት ንግግርን ተናግሬ አላውቅም። ያችን ንግግር ከመናገሬ በፊት አላህ ፊት ምን ብዬ መልሳለሁ ብዬ ለዛች ለተናገርኳት ንግግር ቀድሜ መልስ አዘጋጅባት ብሆን እንጂ አሉ ረሱል። ይሄ ኢማም ሐፊዝ ብን ደቂቅ አልዒዲ። 40 ዓመት አስቡት። እያንዳንዷ ንግግር ከመናገሬ በፊት በዚች ንግግሬ እተርፋለሁ፣ አገኝበታለሁ ወይስ እከስራለሁ፣ እጠቀምበታለሁ ወይስ አጣበታለሁ ብለው አስበው ነበር የሚናገሩት። እኛስ ዛሬ የተናገርነው እነሱ 40 ዓመት ጭንቀት ነው። የዛን ጉዳይ ክብደት የዛን ሀገር አስፈሪነት በማሰብ ነው። ያንን ቀን በመጠንቀቅ ነው። እች ምላስ የምታመጣው ጣጣ ብዙ ዋጋ እንደሚያስከፍል በማወቅ ነው ጥንቃቄ ያደረጉት የነበሩት። ዛሬ የተናገርነው ንግግር፣ ስንቶቻችን ዛሬ የተናገርነውን ንግግር እናስተውለዋለን? ከጠዋት እስከ ማታ ስናወራ ያወራነው ንግግር ምንድን ነበር የተናገርነው? ሐታ እስትግፋር እንኳን ለማድረግ የተናገርነው ነገር አናውቀውም። ለምን እንዳመጣልን ነው የምናወራው። ቂለ ወቃል ወከስረተ ሱአል፣ በማይመለከተን ጥያቄ ስናነሳ፣ የማይመለከተን ስናወጣ ስናወርድ ነው የምንውለው። እነዚህ አይነት ነገሮች የማህበረሰባችን ትልቅ ዳእ አልዑዳል፣ ትልቅ ማህበረሰብን አጥፊ በሽታ እየሆኑ መጥተዋል። ማህበረሰባችን በወሬ ተፈቷል። በትንሽ በትልቁ በማይመለከተው ጉዳይ እየገባ ብዙ ነገር ውስጥ እንናገራለን። እነዛ ነገሮች የእኛን ሀያት ያጠፋሉ፣ ዱንያ አኸራችንን ያበላሻሉ። በማህበረሰብ ውስጥ ደግሞ ከፍተኛ ፊትናንም ይፈጥራሉ። እነዚህ አይነትን አደጋዎች ልንጠነቀቅባቸው ይገባል፣ የኢማናችን መለኪያዎች ስለሆኑ። እኔ አላህ ፊት የምጠየቀው ምን ይዤ መጣህ ብዬ ነው፣ በራሴ በሰራሁት ስራ ነው። የሰራነው ስራ በጣም ደካማ ሆኖ እያለ ይባስ ደግሞ ያችኑ የሰራናትን ስራ ልናጠፋት ልናበላሻት በተለያየ በማይመለከተን ጉዳዮች ውስጥና ነገራቶች ውስጥ እየገባን አንዳንዴ ፍርድም እየሰጠን፣ አንዳንዴ ብይንም እየሰጠን፣ አንዳንዴ ደረጃም እየመደብን፣ አንዳንዱ እከሌ ጀነት እከሌ ጀሃነም ተብሎ ቃል የተገባለት የራሱ ይመስል የሰዎችን ደረጃ ሲመድብ ይታያል። እከሌ ከዚህ እከሌ ከዚህ እያለ በነቢዩ ኡመት ላይ የተለያየ ፊትናንና መከፋፈልን ለማስራት ይነሳል። እነዚህ አይነት ነገሮች አንድ ካለ እውቀት የሚመነጩ ነገሮች ናቸው። ለእኛ ግን የሚጠቅመን ኸይሩ ወይም ደግሞ መልካሙ ነገር ምንድነው? ምላሳችንን መሰብሰብ ነው። ነቢዩ ስ ስለም ሙዓዝ እንዳሉት أمسك عليك هذا يا معاذ፣ ምላስህን ጠብቃት፣ ያዛት። እንዲሁ ዝም ብለህ እንዳመጣልህ አትልቀቃት፣ አትናገራት፣ ተጠንቀቃት፣ ዋጋ ታስከፍላለች፣ ወጥታ ትበላሃለች። ነገ ጧት አንተኑ የምትበላ ሁና ትመጣለችና ነው። ያን አደጋ ከማስከተሉ በፊት ዛሬ ላይ ምንድን ነው መናገር ያለብን? ምንድን ነው ማሰብ ያለብን? ንግግሬ ከአፍ የሚወጣው ነገር አላህን ማስታወስ ነው። አላህ የሚወደውን ነገር መናገር ነው። ዚክር ነው፣ ዒባዳ ነው። እያንዳንዱ ሰው በሚናገረው ንግግር ወይም ደግሞ ምላሱ ይዛው በወጣችው ነገር የውመል ቂያማ ይጸጸታል። ኸይር ሆኖ ከሆነ ምን አለ ጨምሬበት በነበር ይላል። ሸር ሆኖ ከነበር ደግሞ ምን አለ ከዛ ተከልክዬና ተጠብቄ በነበር እያለ ራሱን ያስጨንቃል። እነዚህ አይነት ነገሮች መጥተው ነገ ጧት አኸራችን ከመበላሸቱ በፊት፣ ሁሉ ነገራችንን ከማጣታችን በፊት ዛሬ ላይ ቆም ብለን ማሰብ ግድ ይለናል። ምንድን ነው እየሰራን ያለ ነው? ምንስ ነው ማድረግ የሚገባን? እንዴት ነው መሄድ የሚገባን የሚለው ነገር የሁላችንም ጥያቄ ሊሆን ይገባል። ይሄ በሽታ አሊሙ ጃሂሉ ያልተለየበት በሽታ ነው። አዋቂ የተባለው ሰው ይባስ እንደውም ትንሽ ለዲን ቀርብ ያለሁ የሚለው ሰው ለሱ የተፈቀደ ሐላል እስኪመስል ድረስ የሰውን ስም ማንሳት፣ የሰውን ስም ማጠልሸት፣ አላግባብ ወሬ ማውራት፣ ከባጢል ወይም ደግሞ ከእትሃም ከጥርጣሬ ተነስቶ ከዋህምና ከሸክ ተነስቶ ብይን መስጠት፣ አስተያየት መስጠት፣ ሐሳብ ማቅረብ፣ እነዚህ አይነት ነገሮች ሙእሚን የሚፈጽማቸው ተግባራቶች አይደሉም። የሙእሚን መገለጫም አይደለም። ቅድም እንዳልኩት በሐዲስ ላይ ነቢ ሰለም እንደተናገርኩት እንደው ሙእሚን የሰማውን ሁሉ አያወራም። كفى المرء إثم أو كذب أن يتكلم بكل ما سمع።
የሰማውን ነገር ሁሉ ማውራቱና መናገሩ ለውሸታምነቱ በቂ እኮ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ለአንድ ሰው ውሸታምነት። إذن ምን ያክሎቻችን ጥንቃቄ እያደረግን ነው? ከዚህ ችግር ውስጥ ምን ያህሎቻችን አለን? ዓለም ላይ ላለው ችግር በአሁኑ ሰዓት ላይ ሰው እርስ በርስ እየተከፋፈለ፣ በዘር እየተጣላ፣ አላግባብ በሆኑ ነገሮች እየተጋደለ ሰው ማህበረሰብ በሚፈጥረው እኮ ችግር ነው። ምላስ በምታወጣው ወሬ እኮ ነው። ኢሻአ በማህበረሰብ ውስጥ በሚነዙ አላግባብ በሆኑ ወሬዎች እኮ ነው ሰው ህይወት እስኪ መጥፋት፣ ጦርነት እስከ መነሳት እየደረሰ ያለው። አረቦች የሚሉት ነገር አለ፣ مبدأ الحرب كلام ነው ይላሉ። የጦርነት መጀመሪያ ንግግር ነው ይላሉ። የሚጀምረው ከንግግር ነው። መወራወር ይጀመራል። የተለያየ ነገር ይነሳል። እቺ ምላስ መጠበቅ ከቻለች ብዙ ነገር ትጠብቃለች። ለአንድ ሰው ኢማን መገለጫ እኮ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። የአንድ ሰው ኢማን መገለጫው አንዱ ምንድን ነው? ምላስን መሰብሰብ እኮ ነው። ምላሱ የተሰበሰበ ሰው፣ ምላሱ የተያዘ ሰው ለአማኝነቱ አንዱ መገለጫ ነው። ጥብቅነት አለ ማለት ነው። ጥብቅነት አለ። ነቢዩ ሰለላሁ ዐለይሂ ወሰለም اضمنوا لي ستة من أنفسكم أضمن لكم الجنة በሚለው ሐዲሳቸው ላይ ስድስት ነገሮችን ቃል ግቡልኝ፣ እኔ ደግሞ በጀነት ቃል እገባላችኋለሁ ብለው ከተናገሯቸው ነገር አንዱ ምላሳችሁን ጠብቁ ነው። ወይም ደግሞ اصدقوا بما حدثتم፣ በምታወሩት ነገር እውነትን ብቻ ተናገሩ፣ ሐቅን ብቻ፣ አላህ ዘንድ ብቻ የሚያቃርብን ነገር ተናገሩ። ከዛ ውጭ ግን ተጠበቁት፣ ተጠንቀቁት ነው ረሱል አሚን ሰለላሁ ዐለይሂ ወሰለም የሚሉት። ምን ያህሎቻችን ከዚህ ችግር መዳን ችለናል? ዛሬ ቤት እየፈረሰ ነው። ትዳር ለአደጋ እየተጋለጠ ነው። በምን? በወሬ፣ በማ لا يعني፣ በማይጠቅሙ ሰዎች አላግባብ በሚፈጥሯቸው ሹብሃዎች፣ ብዥታዎች፣ የተለያዩ ሀሳቦች። እነዚህን ነገሮች ሁሉም ሰው ጥንቃቄ ሊያደርግባቸው ይገባል። ለምን? አንድ ዲናችን መለኪያ ነው። ሁለት ኢማናችንን ማያ ነው። ሶስተኛ ደረጃ ደግሞ አኸራችን አላህ ጋር በሚኖረን ጉዳይ ውስጥ የምንጠየቅበት ወይም የምንከስርበት ጉዳይ ስለሆነ ዛሬ ላይ ቆም እንበል እስቲ። ስንቶቻችን ዛሬ ያወራነውን ወሬ፣ ዛሬ የተናገርነውን ንግግር በትክክል አስበን ነው የተናገርነው? በትክክል እጠቀምበታለሁ፣ እጎዳበታለሁ ብለን ነው ያወራነው? ይህንን ሀሳብ ማሰብ ካልቻልን ሁሉ ነገራችንን ሊያጠፋብን ይችላል። እኔም ዛሬ አደራ እምላችሁ ወንድሞቼ፣ ከራሴ ጀምሬ ራሳችንን እንመልከት እስቲ፣ እንጀምረው ዛሬ። መቼም አንድ ሰው ያሉበትን ችግሮች አውቆ ከችግር መፍትሄ ለመዳን እንቅስቃሴ መጀመር ነው ትልቁ ኹጥዋ የሚባለው። ተውበት እኮ ይሄ ነው፣ ሌላ አይደለም። ሰው የሰራውን ስራ ያጠፋውን ጥፋት ተመልክቶ፣ ለዚህ ነው እኮ አንተ ሰው ጋር ያደረስከው ነገር፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን አስቡት። በነቢዩ ቤት ላይ እናታችን አይሻ ስም ጠፍቷል አይደለም? እናታችን አይሻ እኮ በዚና اتهام ተደርጋለች፣ በዚና ተጠርጥራለች። የነቢዩን ሚስት ምንድነው ይህን ያመጣው ወሬ? የወሬው ክብደትና ኃይለኝነት ነቢ ስ ስለምን እስከ ማለት ደረጃ ድረስ ነው የደረሱት። ነቢዩ ምን ለማለት ይሞክሩ ነበር? ወላሂ ከቤተሰቦቼ ኸይር እንጂ አላውቅም እያሉ ረሱል አሚን ሰለላሁ ዐለይሂ ወሰለም ቤተሰባቸውን ይከላከሉ ነበር። አይሻን የመሰለች ጥብቅ ሴት፣ የዛ የታላቅ ሰው ልጅ፣ ያቺ ሙእሚን የሙእሚኖች እናት የነበሩ እናታችን በዚህ ሲጠረጠሩ ነቢ ስ ሰለም የነገሩ ክብደት ግን